ያው በመደፈሩ ምክንያት ረጅም ከፍተኛ የሚባል የአእምሮ ችግር እንደደረሰበት ነው። ዘበኛው ቆሞ እንደዚህ ጠመንጃ ይዞ ያስፈራራው ነበር። ፊት ተቆጥቶ ማለት ነው፣ ተኮሳትሮ ለምንድን ነው እንደዚህ የምታደርገኝ? ከወንድ ነኝ ሴት አይደለሁም ምናምን የሚለው ነገር ግልጽ ንግግር ነበር።
ስዕሎች አሉ እዚህ ጋር። እንግዲህ ታዋቂ ሰዓሊ ነው መሆን የምፈልገው ብለኸኝ ነበረ። ሳይታመም በፊት ምን አይነት ወንድም ነበረ?
እና አንድ ቀን እንደዚህ ያስቸግሩኝ ያውቃል።
ጥቃት ሊያደርስብህ ሞክሯል።
ቢፈልግ ቢችል እሷን ነበር፣ ስላልተሳካለት እንጂ።
አሁን ይሄ የሚይዘውን እንጨት ለማስጣል አልሞከራችሁም?
አይተውም በፍጹም። እና ዝናብ ምናምን በሚሆን ሰዓት በጫካ ምናምን ነበር የምንሄደው፣ አቋራጭ መንገድ። የራሱን ልብስ ያወልቅልኝ ምናምን ያደርግልኝና በጫካ ለጫካ እንሄዳለን። ቤት ይወስደኝ ነበር።
እሷን ማለት ጥቃት ማለት እሷን ለመምታት ነው።
ለመምታት አለ፣ ሴት ስለሆነች ይጠቀማል። አንድ ቀን ሙሉ ሽንት ቤት እዛ ነው ማድረው ያለበት ጊዜ አለ። በልመና ነው የገባው ቤት ውስጥ።
እውነትን ነው።
ትክክል ነው። ያለበት ሁኔታ በጣም ይረብሸኛል። ድሮ ከነበረበት ሁኔታ አሁን ያለበትን ሳስብ በጣም ይረብሻለሁ።
ሰላም ሰላም፣ ጤና ይስጥልን የተወደዳችሁና የተከበራችሁ የኢትዮ ኢንፎ ቤተሰቦች እንዴት አላችሁ? በያላችሁበት የዓለም ጫፍ በያላችሁበት የሀገር ጥግ ሰላም፣ ፍቅር፣ ጤና እንድትሆኑ ዘወትር ምኞታችን ነው። ዛሬ ከዚህ ቀደም ወደ እናንተ ባደረስነው የአንድ ቤተሰብ ታሪክ ጉዳይ ነው መልሰን የተገናኘ ነው። በክፍል አንድ መሰናዷችን አንድ ቤተሰብ ውስጥ የተከሰተ እጅግ በጣም መሪር ደስ የማይል ነገር ሰምተን ነበረ። እሱም ፕሮግራም እንግዲህ ካስኬድን በኋላ በዛ ጨዋታ ላይ ስንጨዋወት ስሙን ስናነሳው ከነበር ነው ከሚቀጥለው ደግሞ ታዳጊ ወጣት ጋር አሁን ቆይታ እናደርጋለን። የተገናኘ ነው በክፍል ሁለት መሰናዷችን ነው። በዚህኛው ክፍል ደግሞ በክፍል አንድ መሰናዷችን ላይ እነዚህን ይህንን ስዕል ይስል ስለነበረው ልጅ የካሌብ ወንድም ስለሆነው ስለ ኢዮብ አንስተን ነበር። አሁን ቀጥታ ከኢዮብ ጋር የምናደርገው ቆይታ ይኖራል። ከእሱ ጋር የምናደርገውን ቆይታ እንድትመለከቱልን እንጋብዛለን። ከዚህ ቀደም ባስተላለፍነው በክፍል አንድ መሰናዶ ብዙዎቻችሁ እንግዲህ እየደወላችሁልን ነበረ። በሀሳብ መስጫ ሳጥንም ላይ ሀሳብ አስተያየቶቻችሁን ያሰፈራችሁ፣ የተመለከታችሁትን ቪዲዮ አይታችሁ የራሳችሁን ምልከታ ያኖራችሁም ነበራችሁ። ስለ ሁሉም ነገር እጅግ በጣም ከልብ አድርገን ነው የምናመሰግነው። ክብረት ይስጥልን። በዛሬም በክፍል ሁለት ቆይታችንም ከካሌብ ወንድም ጋር የምናደርገውን ቆይታ እንድትከታተሉ እንጋብዛለን። አብራችሁን ስለምትቆዩ በጣም ደስ ይለናል። ክብረት ይስጥልን። እንዴት ነህ?
እግዚአብሔር ይመስገን።
እንኳን ደህና መጣህ።
እንኳን ደህና ቆያችሁ።
ስንት ዓመትህ ነው?
15።
15 ዓመትህ ነው። ስንተኛ ክፍል ነህ?
አምስተኛ ክፍል።
አምስተኛ ክፍል። በመሀል አቋርጠሃል?
ነው፣ አቋርጫለሁ።
ጎበዝ ተማሪ ነበርክ?
ነው።
ስንት ስንተኛ ነበር የምትወጣው?
ደረጃ እወጣለሁ።
እንደው በጣም ዝቅተኛ ነው የምትለው ደረጃ ስንተኛ ነበር?
ሁለተኛ።
ኧረ እባክህ ተው። ዝቅተኛ ሁለተኛ ነው። ስለዚህ የደረጃ ተማሪ ነህ። አንድ አንደኛ ነው የምትወጣው።
ነው።
ያው እናንተ ቤት የሆነው ነገር ትንሽ ያሳዝናል፣ ልብ ይሰብራል። በተለይ ካሌብ ላይ የሆነው ነገር። በስንት ዓመት ነው ይበልጥህ?
በ4 ዓመት።
ምንድን ነው የሆነው ካሌብ? እስኪ አንተ ምንድን ነው የገባህ ያወቅኸው ነገር?
ያው በመደፈሩ ምክንያት ረጅም ከፍተኛ የሚባል የአእምሮ ችግር እንደደረሰበት ነው። ከዛ በፊት ከነበረ ሁኔታ በጣም ብሶበታል። ከአዳራሽ ከወጣ በኋላ ማለት ነው።
ኮምቦልቻ እያላችሁ ማለት ነው?
አዎ።
ታውቅ ነበር አንተ?
እኛ ምንም እናውቀው ነገር አልነበረም መጀመሪያ ማለት ነው። ስለሚያስቸግር እሷን አዳራሽ አስተኝተ ነው ምሳ ምናምን እንወስድለታለን ከቤት። እኛ ስንገባ የሚያሳየው react ጥሩ አልነበረም። ትንሽ ከዚህ ጋር የተመሳሰለ ማለት ነው ከድርጊቱ ጋር። ለምንድን ነው እንደዚህ የምትሆነው ተደፍራለች ምናምን ስትለው በጣም ፈራ። ምክንያቱም ዘበኛው ቆሞ እንደዚህ ጠመንጃ ይዞ ያስፈራራው ነበር። ፊት ተቆጥቶ ማለት ነው፣ ተኮሳትሮ። ከዚያ በጣም ግራ ተጋብተን ሄድን። ከዚያ በኋላ ረጅም ጊዜ አንድ 6 ወር ቆይቶ ነበር። ወደ ቤት እንወስደው ወስነን እቃውን አወጣንና እንዴት እንውሰደው ስንል መሄዱን ሲያረጋግጥ እፍስፍስ አድርጎ ወሰደ እቃውን። የሚያሳየው በጣም መሰላቸቱን በዛ ጉዳይ። አዳራሽ በነበረበት ጊዜ ሰውየው ከእሱ ጋር በነበረበት ሁኔታ አይምሮን በጣም ጎድቶ ስለነበር አይፈልግም። ያንን በጣም የሚጠላው ነገር ነበር። የሚናገራቸው ነገሮች በጣም አሳማኝ የሚባሉ ናቸው። በተለይ ቤት ከመጣ በኋላ ለምንድን ነው እንደዚህ የምታደርገኝ? ከወንድ ነኝ ሴት አይደለሁም ምናምን የሚለው ነገር ግልጽ ንግግር ነበር።
ያወራል ራሱ
ለራሱ ነው የሚያወራው እና የአእምሮ ችግር ሳለ ለእኛ አይነግረንም፣ ግልጽ ለራሱ ነው የሚያወራው።
እኮ ለራሱ ያወራል።
በዛ ሁኔታ ነው እንግዲህ ያለው ሁኔታ።
ሳይታመም በፊት ምን አይነት ወንድም ነበረ?
ያው ለማደግ ከፍተኛ ፍላጎት ነበረው። ትምህርቱን ይፈልጋል። ያው በትምህርቱ ብዙም አልነበረም። እየተነሳ በነበረበት ሰዓት ነው የታመመው።
የምታስታውሰው ለምሳሌ የልጅነት ጊዜያችሁ ከመታመሙ በፊት እንዴት አይነት ወንድም ነበር? እንዴት ነበር የምታሳልፉት?
ያው በጣም መልካም ሰው ነበር። በተለይ ያመኝ ነበር በልጅነቴ እና በጣም ነበር የሚያመኝ።
አንተ ምን ያምህ ነበር?
እንዲህ ሳምባዬ ላይ ችግር ነበር እና ዝናብ ምናምን በሚሆን ሰዓት በጫካ ምናምን ነበር የምንሄደው፣ አቋራጭ መንገድ። የራሱን ልብስ ያወልቅልኝ ምናምን ያደርግልኝና በጫካ ለጫካ እንሄዳለን። ቤት ይወስደኝ ነበር
ብርድ እንዳይመታ ነው የሚያደርግልህ።
እና ትምህርት ቤትም ምናምን እሱ ነበር በጣም ተማሪዎች ጋር ምናምን ስጣላ በዛም ትውስታ አለ ከእሱ ጋር።
አሁን ሌሊት እንዴት ነው የምታሳልፉት?
ሌሊት በጣም ይረብሻል። በጣም ነው የሚረብሸው።
እስቲ ንገረኝ፣ እንዴት ነው? ምን አይነት ሌሊት ነው የምታሳልፉት? ምን ያደርጋል?
ከመሰረቱ ስንነሳ መጀመሪያ አይምሮ የተነካው ይመስለኝ ጤነኛ በነበረበት ሰዓት ቤት በጣም ነበር የሚያጸዳው። እኔ ምንም አልሰራም። ቤት የማጸዳው ራሴን እያዳመጥኩ ብቸኛ ሆኜ ነው ይልና እሷ አትኖርም። እኔን ውጭ ቁጭ አድርጎ በር ይዘጋና ውስጥ ይሆናል መጽሐፍ የሚነበብ ተረት ተረት ስትይ ማለት ነው። ከረጅም ጊዜ በኋላ በሩ ሲከፈት ምንም አይጸዳም፣ ሌላ ነገር ነው የሚሰራው። እና እንደዚህ በተደጋጋሚ ቤት ሳይጸዳ በር እየዘጋ ከእሷ ጋር ተጋጩ። ለምንድን ነው ቤት የማታጸዳው ምናምን ቴሌቪዥኑን ሰበረው። ከዚያ በኋላ አይምሮ በቃ እየሳተ መጣ። ዛፍ ላይ ልውጣ ምናምን ማለት ጀመረ። ጸበል ስንወስደው ለቄሶቹም ነገርናቸው ለሚያጠምቁት ማለት ነው። ቤት ውስጥ በጣም እየረብሸን ነው፣ ምንድን ነው እስኪ ይሉን ሲባል ምንም ነገር አይምሮ ነው ችግሩ። እየባሰ ሲሄድ እቃችንን በትነን ምናምን ጻድቃኔ ሄደን ጻድቃኔ 7 ቀን ቆይተን ወደ ደሴ አልተመለስንም። ከኮምቦልቻ ከአዳማ ማለት ነው። ከአዲስ አበባ ለ2 ዓመት ቆይታ ሄደን ነበር። እሷን ስለሚያስቸግራት ወደ አዳራሽ ለብቻው
አዳራሽ ያኔ ነው ጉዳት የደረሰበት።
የዛ ያኔ ነው።
አሁን ስንተኛ ክፍል ነህ?
አምስተኛ አዎ።
አምስተኛ ክፍል ነህ። ደብተር፣ ዩኒፎርም
ዩኒፎርም የለኝም። ደብተር ሰጡኝ እነሱ።
ሰጡ። ስንት ደብተር ነው የሚያስፈልግህ የነበረው?
6 ነበር፣ ዛሬ ሰጡኝ።
አሁን እንዴት ነህ አንተ?
ትምህርቱ ነው።
አዎ፣ ትምህርት ላይ እንዴት ነህ?
ትምህርት ላይ ጥሩ ነው፣ አሪፍ ነኝ።
ጥሩ ነህ።
ያው።
የሚከብድህ ነገር የለም?
የለም።
ከተማሪዎች ጋር ከክፍል ጓደኞች ጋር ያለ ግንኙነት?
አይ ብዙም አልግባባም።
ቆይ ከትምህርት ቤት ስትመጣ ምንድን ነው የምታደርገው?
ያው ብቻዬን እወጣለሁ፣ ቤት እገባለሁ፣ ቢሰራ ካለ እሰራለሁ።
ምን ታደርጋለህ? ቤት ውስጥ ምን ትሰራለህ?
አጸዳለሁ ምናምን። ያው እሷ አትችልም እንደዚህ ነገር
እሷን ታግዛታለህ?
እና ቤት ውስጥ ስለሚያስቸግር ምናምን ብዙም ሀሳብ ይሰርቃል።
ይረብሻል እንደ ቤት ውስጥ?
በቤት ውስጥ ይረብሸናል።
ይረብሻል?
እና ውጭ ሲወጣ ግን ጤነኛ ነው የሚሆነው።
ምን ያደርጋል ቤት ውስጥ? ዕቃ መስበር፣ መጮህ፣
መጮህ፣ መዞር ምናምን፣ ብቻውን መጮህ፣ ሌሊቱ ምናምን እንደዚህ ያስተኛል።
እንደዚህ ቤት እንቅልፍ የለውም። ሊነጋጋ ሲል ነው የሚተኛው።
ነው አይተኛም።
ምንድን ነው መሆን የምትፈልገው አሁን ስታድግ አንተ?
አንድ የስዕል ልምድ አለኝ። ስዕል የማዳብርበት ሁኔታ ቢፈጠር ደስ ይለኛል። ሰዓሊ መሆን
ሰዓሊ ብትሆን ነው የምትፈልገው?
ነው።
እንመጣለን፣ ወደ ስዕሎች ጉዳይ እንመጣለን። አሁን ካሌብ ምን እንደው ምንድን ነው ያስፈልገዋል የምትለው? ምን ቢደረግ ምን ቢፈጠር ነው አሁን ህይወታችን ይስተካከላል ብለህ የምታስበው?
ያው ያንን ነገር ብቻ ስለሚያስብ ስለዛ ነገር እንዲናገር ነው። ያንን ማስተካከል የሚችል psychologist ቢያገኝ ደስ ይለኛል።
ጫና እየፈጠረብህ ነው የሚያደርገው ነገር ሌሊት አንተንም ሰላም ይነሳል።
እና አጠገቡ ስለምተኛ በቅርበት ነው የማየው። መሀል ላይ እኔ ካልሆንኩ ያስቸግራታል እሷ። መሀል ሆኜ ነው የማካልላቸው
እንጂ እንዲህ ጥቃት ሊፈጽምብህ አይሞክርም።
አንድ ቀን ዘንዶ ስራ ጸበል ነበርና ሌሊት እሷ ልትቆርብ ሄዳ ነበር። 3 ቀን አቅፋኝ ነበረች እና ምንድን ነው በጣም አስቸገረኝ፣ መሳደብ ምናምን ያለምን ምክንያት። የራሴ ብርድ ልብስ የራሴ ነው፣ የእሱም የብቻው ነበር። አብሬ ልተኛ ብርድ ልብስ ምናምን ምናምን አለኝ። ስጮህበት ስቆጣው ምናምን ጎረቤት ቆርቆሮ ዝም ብሎ ሸራ ነበር የተከራየ ነው መካሊያ ማለት ነው። ጮህበት አንተ ምናምን ሲለው አርፎተኛ ሰው ይፈራል በጣም።
ሌላ ሰው ይፈራል።
ሰው ይፈራል። ቤት ውስጥ የሚያሳየው ሰው ውጭ የሚያሳየው ስለሚያፍር መሰለኝ። እኛን ስለለመደ እኛን ላይ ይረብሸናል። እኛ ውጭ ላይ ሰው ሲያይ በጣም እንትን ቢለው ጨዋ ነው የሚለው ሰው አይረዳም። እና አንድ ቀን እንደዚህ ያስቸግሩኝ ያውቃል።
እንጂ ጥቃት ሊያደርስብህ ሞክሯል።
ቢፈልግ ቢችል እሷን ነበር ስላልተሳካለት እንጂ።
ማለት እሷን ማዘርን?
አዎ፣ በዛ ምክንያት ነው አዳራሽ ላይ የገባው።
እውነትህን ነው?
አዎ እውነቴን ነው።
እሷን ማለት ጥቃት ማለት እሷን ለመምታት ነው።
ለመምታት አለ ሴት ስለሆነች ይጠቀማል።
በዛ ሀሳቤ ነው ጥቃት ማድረስ ሲሞክር የነበረው።
አዎ የመጀመሪያ ወደ ቤትም ስናመጣው ከአዳራሽ ስናያስገባ ነው ጊዜ ሌሊት ስትነቃ አጠገቧ ቁጭ ብሎ ነበር። እንደውም ስትቆጣው ነው የተኛው እንጂ እንደዛም ሆኖ አልተዋም።
አዋይ አሁን አይፈርድ አይምሮ ልክ ስላልሆነ የአይምሮ ህመም ችግር ስላለበት እንግዲህ በጣም በጥንቃቄ ነው ቤት ውስጥም መንቀሳቀስ ያለባችሁ። አትፈርድም አይደል? እንዲህ ያለው ጉዳይ አውቆ አይደለም፣ የጤነኝነት አይምሮ ስላልሆነ ቅያሜ ምንም አይኖርብህም ውስጥ።
አውቀው አይደለም። እንዴ በፍጹም።
ጥንቃቄ ግን ያስፈልግሃል አይደለ?
አዎ በትክክል።
አይደል? አዎ ጥንቃቄ ያስፈልግሃል። ሁለተኛ አሁን ዝም ብዬ ቀደምም እዚህ ከቀረጻ በፊት የነበረን ጨዋታ ላይ ዝም ብዬ ሳስተውል አንተም ዝምታ ታበዛለህ በጣም። ምንድን ነው የሚጨንቅህ የሚረብሽህ ነገር አለ እንዴ?
አዎ ያለበት ሁኔታ በጣም ይረብሸኛል። ድሮ ከነበረበት ሁኔታ አሁን ያለበትን ሳስብ በጣም እረብሻለሁ።
ለዛ ነው ዝም የምትለው?
አዎ ራሴን ማዳመጥ ነው የምፈልገው።
አዎ አየህ፣ አሁን ራስንም ማዳመጥ ሁልጊዜም አይደለም ወቅትና ቦታም አለው አይደለ?
አዎ
ከሰዎች ጋር ማውራት ባለብህ ሰዓት ማውራት አለብህ። መነጋገር ባለብህ ሰዓት መነጋገር አለብህ አይደል እዮብ?
ትክክል ነው።
ሰዎች ሲያናግሩህም መልስ መስጠት አለብህ። የማታውቀውም ጥያቄ ከሆነ አይ አላውቀውም። አሁን አንተም ዝም ብዬ ሳይ አሁን ዝም ነው የምትል ያለኸው። ቅድምም ገና እንደገባን ያንተ ስዕል ነው እንዴ ምናምን ብዬ ነው ጎትጉቼ ላናግርህ የሞከርኩት አይደለ?
አዎ
ስለዚህ አንተም አሁን እናትህም እንዳትታመም ካሌብንም በደንብ ለማስታመም አንተ በጣም ንቁ መሆን አለብህ። ትምህርት ቤት ከጓደኞች ጓደኞች ሊኖሩህ ይገባል። እሺ፣ ራስህን የምታገል ከሆነ ብቻህን ራሴን እያዳመጥኩ ነው ብለህ አሁን 24 ሰዓት ሰባቱን ቀን ሙሉ ራስህን እያዳመጥክማ አትኖርም እኮ አይደል?
እሺ እሺ
በቃ ራስህን የምታዳምጥባቸው የተወሰኑ ጊዜያቶች ያስፈልጉሃል። እሱንም ደግሞ እንዴት ከዚህ ሁኔታ ልውጣ፣ እናቴን እንዴት ላደርግ፣ ስዕሎችን እንዴት ልሳል እና ጤነኛ የሆነ አስተሳሰብ ማለት ነው። በእርግጥ በአንተ ጫማ ሆኖ ማሰብ ይህንን ሊከብድ ይችል ይሆናል አይደለ?
ትክክል ነው። አዎ
ቆይ አሁን አንተ በመሰረታዊነት ምንድን ነው ያስፈልገናል የምትለው ነገር ለአንተም እንደ ቤተሰብም
አንድ ቤት ውስጥ በአንድ class ውስጥ ባንሆን ጥሩ ነው።
አይደለ?
የሚሰራው ነገር በቅርበት ስታይ በጣም ለጭንቅላት ጥሩ አይደለም።
እሱ ነው እየረበሸህ ያለው። አንድ ክፍል ውስጥ ሆናችሁ ሌሊት ሌሊት የሚያደርገው ነገር ነው የሚረብሽህ።
አዎ አንድ ክፍል ውስጥ ስንሆን አንድ ቤት ውስጥ እኛ ባንኖር ደስ ይለዋል፣ ግን ከቁጥጥር ውጪ ስለሆነ ምንም ማድረግ አይችልም።
አሁን ይሄ የሚይዘውን እንጨት ለማስጣል አልሞከራችሁም?
አይተውም በፍጹም። ማንኛውም ነገር ያነሳል ከመሬት።
Normal ይሄ እንጨቱን ሽንት ቤት ሲሄድ ይዞት የሚሄደውን እንጨት ምናምን የሚያደርግበትን
ወቅት አለው፣ የሆነ ጊዜ አለው እንደዛ የሚያደርግበት። አንድ ቀን ሙሉ ሽንት ቤት እዛ ነው ማድረው ያለበት ጊዜ አለ። በልመና ነው የገባው ቤት ውስጥ።
እውነትን ነው።
ትክክል ነው።
አዎ ሌላም ነገር እንዳያደርግ በጣም መጠንቀቅ አለባችሁ። እሺ ልጁ አሁን ራሱን ስለማያውቅ ታማሚ ስለሆነ የሚያደርገውን ነገር ላያውቅ ይችላል። እግዚአብሔር ፈቅዶ ሕክምና እስኪገኝና የተሻለ ነገር እስኪመጣ ድረስ ልትጠብቁት ይገባል። በተለይ አንተ፣ እሷ ደግሞ አሁን ታግላም እሱን መያዝም ላትችል ትችላለች አይደል? ቢያንስ ግን አንተ እንደው ባትችለው እንኳ ትገዳደራለህ አይደል? ወይ ቢያንስ ታስጥላለህ አይደለ? አይደል? ልክ አይደል?
ትክክል ነው።
አዎ። ስለዚህ መጠበቅ አለባችሁ። ሰዓሊ መሆን ነው የምትፈልገው
አዎ
ከልጅነትህም ጀምሮ?
ያ ሳይንቲስት ብሆን ደስ ይለኛል። ያሁን ራሴን ለመቻል ስዕል ቢለምድ ደስ ይለኛል።
ስዕል የትርፍ ሰዓት ስራህ ነው ወይስ ዝንባሌ ሆኖ እንደ ወይ ጊዜ ሲጠፋ ዝም ብዬ ለስራ የምትለው ነገር ነው?
ይኸው እንደ ዝንባሌ ትርፍ ስራ ነው።
ለማጥናት ጊዜ ያለህ አሁን ቤት ውስጥ?
ሌሊት ነው የማጠናው፣ ብዙም ቀን አላጠናም፣ ይረብሻል ቤት ውስጥ።
ሌሊትም እኮ ያስቸግራል አይደል?
ያው ያስቸግራል። ብዙም ቢያወራም ትኩረት ሳልሰጥ ነው።
ታጠናለህ፣ ታነባለህ።
እሷን ስራ አግዛታለሁ።
እሷን ታግዛታለህ። ስዕሎች አሉ እዚህ ጋር። እንግዲህ ታዋቂ ሰዓሊ ነው መሆን የምፈልገው ብለኸኝ ነበረ። ይሄ ማን ነው?
ያው እጄ እንዳመራልኝ ስየው ነው እንጂ አላወቅኩትም።
እከሌ ነው የሚባል አይደለም።
አይደለም።
እሺ አሁን ይሄንን ከየት አምጥተህ ነው? ማን ነው የሚሰጥህ?
ጸበል ቦታ እየነበርኩ አንድ ልጅ ስዕል ሰጥቼው አመጣልኝ።
ይሄን ስዕል ሰጥተው ይሄን አመጣልህ?
እና ቤት የሳልኩትን ወሰድና ይሄን አመጣልኝ። ጣውላ ቤት ነው የሚሰራው።
ከጣውላ ቤታ። አሁን color ና ማን ነው የልጆች መሳያ color ና እርሳስ ብቻ ነው የተጠቀምከው?
ነው።
2014 ኢዮብ ተስፋዬ ገበየሁ። እስኪ ይሄስ ምንድን ነው? እስቲ።
ወንዝ ዳር ዛፍ ስር ቁጭ ብሎ ዋሽንት ሲነፋ።
አሁን ጥሩ ነው፣ ደስ ይላል። እንደዚህ ያሉ ነገሮች አይምሮ ውስጥ ካሉ፣ እንደዚህ ደስ የሚሉ ነገሮች ሲሆን ሀሳብ ውስጥ የሚመጡት ጥሩ ናቸው። አይተህ ነው ወይስ እንደው ዝም ብሎ በምናብ?
ከራሴ ነው ሁሉም የሳልኩት።
ከራስህ እንጂ ሌላ ትርጉም ምናምን ያላቸው ነገሮች አይደሉም።
አይደሉም።
ጎበዝ ጎበዝ ነህ። እድል የማግኘት ጉዳይ ነው አይደለም?
ያው እድል አላገኘሁም።
ስስቅም ደግሞ ያምርብሃል። አየህ አሁን ዝም ስትል አይደለም፣ እንደዚህ ፈገግ ስትል ስትጫወት ገጽህ ራሱ ደስ ይላል። ይኸው ደግሞ ሌላም አለ እዚህ ጋር። እስቲ ንገረኝ ደግሞ ስለዚህም ስዕል።
ያው እንደ ዝም ብዬ ስየው እንደ አጋጣሚ ስናወራ ነው እንጂ እሷ ነች አብዛኛው ጊዜ ትርጉም የምትሰጠው። አስቀድሜ በ recital ሳልኩት ይሄንን ነው አስቤ ያሰብኩበት።
የትኛውን ነው መጀመሪያ የሳልከው? ይሄኛውን?
አስቤበት አስቀድሜ የምስለው፣ ሌላውን ዝም ብዬ ስል እጄ የመራኝ ነው።
እጄ
ይሄንን ነው አስቤበት የሳልኩት።
ይሄንን ነው አስበህ
እንደዚህ ዋሽንት ሲነፋ ስላለሁ ብዬ እሱን ነው። እዚህ ጋር ዝም ብዬ ስል ነው።
ይሄኛውን ስዕል የሰጠው ሰውዬ ስላመጣልህ ለሁለት እሱ ነው የሳልከው። እስቲ ንገረኝ አሁን እዚህ ጋር።
ያው color አጠቃቀሜ ትንሽ ትክክል አይደለም እንጂ አርማ መልበስ ነበረባት። እሷ ኢትዮጵያ ነች ነበር ያልኩት። ጨለማ ያለችበት condition ነው። እርግቧ ደግሞ ነጭ ብትሆን ጥሩ ነበር። ሰላምን በተስፋ ስትናፍቅ የሚያሳይ።
የቅድስት ድንግል ማርያም ስዕል ይመስላል ሳይሆን እንደዛ ነው የመሰለኝ መጀመሪያ።
ያው እንደዛ ነው። አብዛኛው ጊዜ ሃይማኖታዊ ስለምስል ነው።
አሁን ይሄ እርሳስና color ብቻ ነው። Color ም ገዝተህ ነው?
ሰው ገዝቶልኛል።
ሰው ገዝቶልህ ነው። አሁን በዋናነት ስዕል ለመሳል ያስፈልጉኛል የምትላቸው ቁሶች ምንድን ናቸው?
ኮምፖርሳቶ፣ ሸራ፣ ቀለማ ቀለም ያስፈልገኛል።
ሸራ፣ ኮምፖርሳቶ፣ ቀለም።
ቀለም።
እንደው ለመጨረስ ወረቀቶች ቤት ውስጥ አሉ?
አለ።
ወረቀት አለ። ወረቀት ላይ ትጫጭራለህ።
አዎ፣ ትምህርት ቤትም ሰጠኝ እነሱ።
ስለዚህ አሁን አንተ እድሉን አጋጣሚውን ብታገኝ የ art school ምንድን ነው የስዕል ትምህርት ቤት ነው መግባት የምትፈልገው?
አዎ፣ ልምዴ ማዳበር የቀለም መቀላቀል ትምህርት ያስፈልገኛል። ቀለም መቀላቀል ራሱ የቻለ እውቀት ያስፈልገዋል።
አይደለ? አንዱ ቀለም ከአንዱ ጋር ተቀላቅሎ ነው ምን አይነት color የሚያመጣ የሚለውን የሰው መልክ ለምሳሌ ለማምጣት አንድ ቀለም አይደለም አይደል? የተለያዩ ቀለሞች ናቸው ተደባልቀው የሚያመጡት። እነሱን መሰረታዊ የሚባሉትን የስዕል አስተምህሮቶችን ማወቅ ትፈልጋለህ።
አዎ፣ ብማር ደስ ይለኛል።
እንግዲህ አሁን ይሄንን ቪዲዮ ይሄንን የኔና ያንተን ቆይታ እያዩ ያሉ ሰዎች አሉ። ሀገር ውስጥ ያሉ፣ ሀገር ውጭ ያሉ፣ በመላው ዓለም ያሉ ሰዎች አሉ። እንደው ኢዮብን ማገዝ እንፈልጋለን ብለው ቢሉ ምን እንዲያግዙህ ነው የምትፈልገው?
ስዕል ማዳበርበትና ትምህርት ቤቱ በጣም ርቆኛል። ቤቱን ያለንበት ቢቀየር ደስ ይለኛል።
ትምህርት ቤት ርቆሃል በጣም?
አዎ።
በእግር ነው የምትሄደው? ምን ያህል ያስኬዳል?
ከትምህርት ቤት ተለቅን 10 ሰዓት ምናምን ነው የምደርሰው።
ከትምህርት ቤት ተለቀን እቆያለሁ። እግሬን ትንሽ ስለሚያመኝ።
እግርህንም ያማል። ቆይ ከትምህርት ቤት ስንት ሰዓት ነው የምትወጡት?
9 ሰዓት እንደዚህ እንወጣለን።
አይ ቆይ እናንተ አሁን ያላችሁት የት ነው?
ቃጥላ።
ቃጥላ ነው ያላችሁት። አራብሳ እየመጣህ ነው የምትማረው? ከቃጥላ ነው አራብሳ የምትሄደው?
ትንሽ እግሬ ችግር ስላለበት እንጂም ብዛም ከዛም የራቀ ተምረናል።
ከዛም የራቀ ተምረሃል። አይ ይሄም ሩቅ ነው በእርግጥ ግን አንድ ሰዓት ይፈጅብሃል ነው መንገዱ?
ነው። ከዛም በላይ ይፈጅብኛል። እያረፍኩ ነው የምሄደው። እግሬን ያመኛል።
እግርህን ያማል? ምንድን ነው የሆንከው እግርህን?
ጉልበቴ ላይ ነው የሚያመኝ እንደሆነ እኔ እንጃ አላወኩም።
ያው አንተም ጸበል ትከታተላለህ አይደል? አንድ ላይ ሲሄዱ?
ነው።
መልካም ጎበዝ ልጅ ነህ። እሺ ኢዮብ አንተ አሁን ይኸውልህ ቅድም ከእናታችሁም ጋር እየተነጋገርን ነበረ። ባለፈው ክፍል ላይ እንግዲህ ከእሷ ጋር እንዳወራ ነው እናንተ ሁለታችሁ ካልበረታችሁ ካሌብ ብቻውን ጤናውን ሊመለስ አይችልም። እሺ የሚረብሽህ ነገር አለ?
አለ። የልጁ ነገር በጣም ነው የሚያስጨንቀኝ።
ይኸውልህ አሁን ያለህን ትርፍ ሰዓት በሙሉ ራስህን busy ማድረግ አለብህ በስዕልም። እሺ
እሺ።
በእርግጠኝነት የሚያግዙ ሰዎች ይኖራሉ። አይ እንደው የሚያግዘኝ ሰው ጠፋ እንኳ ከተባለ ችግር የለም፣ ከኔም ጋር እየተደዋወልን የሚሆነውን ነገር እናደርጋለን። እሺ ራስህን busy የምታደርግበት ለስዕል የሚሆኑ ሌሎችንም ቁሳቁሶች እኔም ብሆን ማስቸገር የሚገባኝንም ሰዎች በሙሉ አስቸግሬ አይምሮህ busy የሚሆንበትን ነገር እንፈጥራለን።
እሺ።
እሺ በትምህርት መቀነስ የለብህም። አሁን አንተ የሚኖርህ የመጀመሪያው በቃ ተስፋ ትልቁ ትምህርት ነው። ምናልባት በችግር ምክንያት የተወሰኑ ክፍሎች አቋርጠህ ሊሆን ይችላል። ዞሮ ዞሮ ግን መድረስህ አይቀርም። እሺ ስለዚህ በጣም መበርታት አለብህ።
እሺ።
የሚቀጥለው ጊዜ እንደምንገናኝ ተስፋ አድርጋለሁ። ያኔ ስንገናኝ ግን በጣም ንቁ ሆነህ እሺ፣ የትምህርት ቤት ጓደኞች ይዘህ አሁን ሰፈር ስትሆን ትወጣለህ አሉ አይደል ጓደኞች? ሰፈር ውስጥም ጓደኞች የሉም?
እሱን ነው የምንጠብቀው ቤት ውስጥ።
በቃ ቤት ገባህ ቤት ብቻ ነው።
ከጸበል ቤት ከጸበል ከቤት ጸበል
በቃ ሌላ የለም።
የለም።
መልካም እንግዲህ አይዞህ፣ እሺ በርታ፣ ፈጣሪ ያውቃል የሚሆነው ነገር። በእርግጠኝነት እስኪ እንግዲህ ስነ ልቦና አማካሪዎችም ያገኟቸዋል ወይ ይደውሉላችኋል ብለን እናስባለን። መጨረሻ ላይ እንደው ልትነግረኝ የምትፈልገው ነገር አለ ማለት የምትፈልገው ይሄንን ቪዲዮ ለሚያዩ ለሚመለከቱ ሰዎች?
ካሌብ የሳይኮሎጂ ሕክምና ቢያገኝ እሱ ደስተኛ ነኝ። ከሚሰራው ነገር አንፃር ያን የሚያስበውን ነገር ነው የሚተገብረው። ከህሊና ውጪ ስለሆነ ያን የሚያስተካክልለት ሐኪም ቢያገኝ እሷም ያስፈልጋታል
አይደል?
እሷም ያስፈልጋታል። በጣም ሰው ጠረጥራለች በልጁ ምክንያት ማለት ነው።
ጠርጣራ ሆናለች።
እና ጠርጣሪ ነች በጣም። ያ ደግሞ ያሳብዳል እየቆየ ሲሄድ።
አዎ እሷም ላይ እንግዲህ አንዳንድ የተረዳሁት ነገር አለ እንዳልከው ምናልባት በልጇ ምክንያት እሷ እንደዚህ አልነበረችም ከካሌብ በፊት አይደለ?
ጥሩ አይደለም። አይደለችም።
አባታችሁን አግኝታችሁ አታውቁም እንዴ?
12 ዓመት ሄደ አግኝቼው ነበር፣ ግን ያው ብዙም ስለማንግባባ ተለያይተን መልሰን አንድ ቀን ነው ያወራነው።
ብታየው ታውቀዋለህ እንዴ?
አሁን ባውቀዋለሁ።
እሺ እሱ ከሌላ የወለዳቸው እሱ ወንድሞች ምናምን ወይ ደግሞ ሌሎች ወንድሞችህን አግኝተህ ታውቃለህ? ሁለቱን?
አላውቅም።
አታውቃቸውም ጭራሽ ሁለቱንም?
የሆነ ፎቶ አለ፣ የተወሰኑት አሉ ፎቶ ላይ እዛ እየነበረች አብራቸው ተነስታ አሁን ያለው አሁን ስላደጉ አላውቃቸውም።
ብታያቸውም አታውቃቸውም።
አላውቃቸውም።
ስለዚህ የአባትህ ልጆች አሉ ከሌላ የተወለዱ እነሱንም አታውቅም።
አላውቃቸውም።
አይዟችሁ እሺ፣ በጣም በርታ። አሁን ይኸውልህ አሁን ብቸኛ ደግሞ አሁን ያለኸው ለዚህ ቤተሰብ አንተ ነህ። እሺ እሷም አንተ እንዳልከው ያው አንዳንድ ነገር እንግዲህ በልጇ ምክንያት የእሷም ስነ ልቦና በትንሹ እየተጎዳ ነው። እንዳልከው ሰው መጠርጠር አለ፣ እንዳልከው አይምሯ የሚፈጥርባት ነገር አለ። ካሌብ እንዲህ እየተደረገብኝ ነው የሚል ማለት ነው። ስለዚህ አሁን ብቸኛ ያለኸው አንተ ነህ። አንተ በጣም መበርታት አለብህ። እሺ
እሺ።
ትልቁ ኃላፊነት አንተ ላይ አለ ኢዮባ፣ የዚህ ቤተሰብ። እሺ አንተ በጣም ራስህን ጠንክረህ አበርትተህ በትምህርትም ጠንክረህ በስዕልህም ጠንክረህ ጎበዝ ልጅ ይወጣሃል።
ትክክል ነው።
ግን በጣም መበርታት አለብህ አደራ።
እሺ።
እሺ ስለዚህ በጣም ነው የማመሰግነው። በርታ። እሺ እንገናኛለን። ክብረት ይስጥልኝ በጣም።
እሺ።
እሺ አይዞህ።
እሺ።
ኢትዮ ኢንፎ ሚዲያ የተለያዩ ማህበራዊ፣ ፖለቲካዊና ወቅታዊ ጉዳዮችን እያዘጋጀ ወደ እናንተ ያደርሳል። Subscribe፣ comment፣ share በማድረግ ቤተሰቡን እናመሰግናለን።